እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ ዛሬው መረጃዎች አለፍኩ። አብረን እንከታተላቸው። በቅድሚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጠንከር ያለ መግለጫ ሰጡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከባድ ፈተና ውስጥ እያለፈች እንደምትገኝ ፓትርያርኩ ብፁዕ አቡነ ማትያስ በዛሬው ዕለት ያስታወቁ ሲሆን፣ ፓትርያርኩም የቤተ ክርስቲያኗን የርክበ ካህናት የቅዱስ ሲኖዶስ ጉባኤ መክፈቻ ላይ ባስተላለፉት ጠንከር ያለ መልእክት ቤተ ክርስቲያኗን በአሁኑ ጊዜ ከውጭና ከውስጥ በከባድ ፈተና ውስጥ እያለፈች ነው ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎችም ተልእኮዋን በአግባቡ እንዳትወጣ እንቅፋት ሆነውባታል ብለዋል። አቡነ ማትያስ አክለውም በቤተ ክርስቲያኗ ውስጥ የሹመት ፈላጊነት እንዲሁም የገንዘብ ፍቅር መንገሱን፣ መለያየትና መነቃቀፍ እየሰፉ መምጣታቸውን በማንሳት ኃላፊነት የጎደላቸው ንግግሮች በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው ብለዋል። ራስን በራስ የመሾም ልምምድ በቤተ ክርስቲያኗ መታየቱን ያነሱት ፓትርያርኩ የዚህ ፈተና መንስኤው ደግሞ ውጫዊ ሳንካ ባይጠፋበትም የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም ብለዋል። በዚህ ሳቢያም ቤተ ክርስቲያኗ ከባድ ጉዳት እየደረሰባት ከመሆኑም ባሻገር ሰላሟና አንድነቷንም ጥያቄ ውስጥ እየገባ ነው ብለዋል። ብፁዕነታቸው በመልእክታቸውም ባለፉት ዓመታት አስከፊ በደል መፈጸሙንና አሁንም ይህ በደል እንዳልቆመ ጠቅሰው ይህ በደል ዛሬም አለ፣ ነገም የተለየ ነገር ይኖራል ተብሎ አይታሰብም በማለት ጉባኤው በአስቸኳይ ለእርቅ እንዲሰራ ጥሪ አቅርበዋል። በደልን በካሳ እንዲሁም በእርቅ በይቅርታና በምህረት መዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ይሆናል ብለዋል። ስለዚህም ይህ ቅዱስ ጉባኤም በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ የሚያደርስ ስራ መስራት ይኖርበታል ብለዋል። አቡነ ማትያስ በተጨማሪም ችግር የገጠማት በቤተ ክርስቲያኗ ብቻ አለመሆኑን አንስተው በሀገር ደረጃ ያለው አለመግባባትም ለጠቅላላ ሕዝቡ ፈተና ሆኖ ለቤተ ክርስቲያኗ ፈተና ምንጭ ከሆኑት አንዱና አመቺ ሁኔታን ለችግሮች የፈጠረው በመላው ሀገሪቱ ያለው አለመግባባት ነው ሲሉም ገልጸዋል። በዚህም ሳቢያን ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናንና አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በሰላም ወጥቶ መግባትም አሁን ላይ አጠራጣሪ ሆኗል። ይህንን ችግር ለመፍታትም የሚደረግ ጥረትም ጎልቶ አይታይም ሲሉም ገልጸዋል። ባለፉት ዓመታት በተለያዩ የሀገሪቱ ክፍሎች ውስጥም በተለይም በተለያዩ ግጭቶች በሚፈጸሙ ጥቃቶች አብያተ ክርስቲያናት አገልጋዮችና ምዕመናን ኢላማ ተደርገው ጉዳት እንደደረሰባቸው ቤተ ክርስቲያኗ ከዚህ በፊት ማስታወቋንም ይታወቃል። ይህ በዛሬው ዕለት ረቡዕ ግንቦት 21 ቀን 2016 ዓ.ም የተጀመረው ዓመታዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በወሳኝ የቤተ ክርስቲያኗ ጉዳዮች ላይ ውሳኔ ያሳልፋል ተብሎ ይጠበቃል። ፓትርያርኩም ጉባኤው ወሳኝና ወቅታዊ እንዲሁም ሃይማኖታዊና ቀኖናዊ በሆኑ ጉዳዮች ላይ የቤተ ክርስቲያኗ ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችንም እንዲያሳልፍ ማሳሰቢያ ሰጥተዋል። በሌላ ዜና በኪም ጆንግ ኡን የምትመራው ሰሜን ኮሪያ ጠላቴ ናት በምትላት ጎረቤት ደቡብ ኮሪያ ላይ ያልተጠበቀ እርምጃ ወሰደች። ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀቶችን የያዙ 90 የሚሆኑ ግዙፍ ፊኛዎችን በደቡብ ኮሪያ ሁለት የድንበር ግዛቶች ላይ መጣሏ አነጋጋሪ ሆኗል። የደቡብ ኮሪያ ባለስልጣኖች ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያ የሰጡ ሲሆን ነጫጮቹ ፊኛዎችም ዜጎች እንዳይነኳቸው የሀገሪቱ መከላከያ ሚኒስትርም ማስጠንቀቂያ ሰጥቷል። ነጫጮቹ ከሰሜን ኮሪያ ቆሻሻና ሌሎችንም በራሪ ወረቀቶችን ይዞ ከሰሜን ኮሪያ የተበተነው ፊኛዎችም የታሰሩበት ፕላስቲኮች አስቀያሚ ቆሻሻም ስለያዙ የሀገሪቱ ነዋሪዎች እንዳይነኳቸው በሚል የደቡብ ኮሪያ መከላከያ ሚኒስትር ማስጠንቀቂያ አውጥቷል። ፊኛዎቹ የተገኙትም ጊዮንጊና ጋንጊዮን በተባሉ ግዛቶችም ሲሆን ምርመራ እየተደረገ ነው ብለዋል። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛን ሲጠቀሙ ይስተዋላል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀቶችና ሌሎችም ቆሻሻዎችን ለመበቀል እርምጃ እንደምትወስድ ሰሜን ኮሪያ ማስጠንቀቂያ ሰጥታ እንደነበር አይዘነጋም። የሰሜን ኮሪያ ምክትል መከላከያ ሚኒስትር ኪም ሳንግ ብዙ ቆሻሻ ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል፣ ለማጽዳት ምን ያክል እንደሚወስድባቸው ማወቅ አለባቸው ሲሉ ከቀናት በፊት ቆሻሻ እንደሚጥሉ አሳስበው ነበር። በደቡብ ኮሪያ ዋና ከተማ በሴኡል አቅራቢያ የሚኖሩ ሰዎች ከቤት ውጪ ከሚደረግ እንቅስቃሴ በአስቸኳይ እንዲቆጠቡ ማስጠንቀቂያ ተሰጥቷል። ምንነቱ ያልታወቀ ነገር ከተመለከቱ ከመንካት ተቆጥበው በአስቸኳይ ጥቆማ እንዲሰጡም ፖሊስ ጠይቋል። ማህበራዊ ሚዲያ ላይ የተዘዋወሩት ምስሎች እንደሚያሳዩት በፊኛ ላይ በታሰሩ ፌስታሎች ውስጥ የሽንት ቤት ወረቀት፣ አፈር፣ ባትሪ፣ ድንጋይ፣ ሌሎችም ቆሻሻዎችም ታይተዋል። ፖሊሶችና ወታደሮችም በእነዚህ ፊኛዎች አቅራቢያ ምርመራ ሲያደርጉ ተስተውሏል። የደቡብ ኮሪያ መገናኛ ብዙሃን ዩንሃብ ከወደቁት ፊኛዎች መካከል አይነ ምድርም ይገኝበታል ሲል ዘግቧል። ድርጊቱ ዓለም አቀፍ መርህን የሚጻረር ነው በማለት የደቡብ ኮሪያ መከላከያ ሚኒስትር በሰሜን ኮሪያ ላይ ዝቷል። የዜጎቻችንን ደህንነት አደጋ ውስጥ ይጥላል። በፊኛዎቹ ምክንያት ለሚፈጠረው ጉዳት ሰሜን ኮሪያ ዋነኛ ተጠያቂ ትሆናለች ብለዋል። ይህንን ኢሰብአዊ ድርጊት እንዲያቆሙ እናስጠነቅቃለንም ሲሉ ተደምጠዋል። ከዚህ ቀደም የደቡብ ኮሪያ የመብት ተሟጋች ሰሜን ኮሪያን የሚቃወም ፕሮፓጋንዳ ገንዘብ እገዳ በተጣለበት የመገናኛ ብዙሃን ይዘትና በሰሜን ኮሪያ የታገደ ምግብ በፊኛ ልከው ነበር። በፊኛዎቹ ውስጥም የኮሪያን ሙዚቃ የያዘ ፍላሽ ዲስክና እንዲሁም ቪዲዮዎችንም መላካቸውን የመብት ተሟጋቹ ገልጸዋል። የደቡብ ኮሪያ ምክር ቤት በ2020 ባወጣው መመሪያ ሰሜን ኮሪያን የሚጻረር ፕሮፓጋንዳ ማሰራጨት ይቻላል የሚል ሕግ አውጥቷል። ሕጉም የመናገር ነጻነትን፣ ሰብአዊ መብትን የሚገዳደር ነው በሚል ተቃውሞ እንደገጠመው ይታወቃል። ከዚህ በፊት ሰሜን ኮሪያ የደቡብ ኮሪያ መሪዎችን ለማጥቃትም ፊኛዎችን ልካ እንደምታውቅ አይዘነጋም። በ2016 የሽንት ቤት ወረቀት፣ የሲጋራ ቅሪትና ቆሻሻ በፊኛ መልክ በማዘጋጀት ተልኮ ነበር። ፖሊስ ግን ለጤና አስጊ ባዮኬሚካል የነበረበት ነው ሲል በወቅቱ እንደገለጸው አይዘነጋም። በሌላ ዜና በእስራኤል ዋና መዲና ቴልአቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተከሰተ ከባድ ግጭት እስካሁን የአንዲት ሴት ሕይወት ሲያልፍ ሌሎችም መጎዳታቸው ተነግሯል። በሁለት ጎራ የተከፈሉ ከፍተኛ ቁጥር ያላቸው ኤርትራውያን በተሳተፉበት በዚህ ግጭት ከሟቿ በተጨማሪ ቢያንስ ሶስት ሰዎችም ጉዳት እንደደረሰባቸው የእስራኤል ፖሊስ አስታውቋል። የእስራኤል መገናኛ ብዙኃን የሀገሪቱን አምቡላንስ አገልግሎት በመጥቀስ በግጭቱ ቢያንስ ስምንት ሰዎች ተጎድተው ወደ ሆስፒታል ፖሊስ በግድያ ወንጀሉ የጠረጠረው አንድ ኤርትራዊ ግለሰብን ጨምሮ 20 ሰዎችን በቁጥጥር ስር መዋሉንም ይፋ አድርጓል። ኤርትራውያን በሁለት ጎራ የከፈለ ግጭት ሲከሰት ይህ የመጀመሪያው አይደለም። ከዚህ ቀደምም በእስራኤልና በተለያዩ የአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ግጭት ሲያጋጥሙ ቆይቷል ብሏል ቢቢሲ። ከጥቂት ቀናት በፊትም በዩናይትድ ኪንግደም ሼፊልድ ከተማ በሁለት ጎራ በተከፈሉ ኤርትራውያን መካከል ከባድ ግጭት ተከስቶ የሀገሪቱ ፖሊስ 25 ሰዎችን በቁጥጥር ስር እንደዋለ አይዘነጋም። ቅዳሜ ግንቦት 17 2016 ዓ.ም በነበረው ግጭትም 20 ሰዎች የተጎዱ ሲሆን ከነዚህም መካከል ሁለቱ ላይ ከፍተኛ ጉዳት መድረሱን ፖሊስ አስታውቆ ነበር። ማህበራዊ ሚዲያው ላይ የወጡ ተንቀሳቃሽ ምስሎችም በሼፊልድ በነበረው ግጭት በመቶዎች የሚቆጠሩ ወንዶች በዱላ ሲደባደቡና ድንጋይ ሲወራወሩ ታይቷል። ከዚህ ቀደም ከነበሩ ግጭቶች መካከል ነሐሴ 2015 ዓ.ም ማብቂያ ላይ በእስራኤል ዋና መዲና ቴል አቪቭ የተከሰተው ሁከት ከፍተኛ ጉዳትና የንብረት ውድመትን ያስከተለ እንደነበር አይዘነጋም። በዚህም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነሐሴ 27 2015 ዓ.ም ኤርትራውያኑ ከባድ ሁከት ፈጥረዋል፣ በፖሊስና በንብረት ላይም ጉዳት ካደረሱ በኋላ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንደሚያወጡ ገልጸው ዝተው እንደነበር ይታወቃል። ኤርትራውያንን ጨምሮ በበርካታ አፍሪካውያን ስደተኞች በግብጽ በኩል በድንበር በማቋረጥ እስራኤል ገብተው ይኖራሉ። እነዚህም ስደተኞች እስራኤል በበረሃማው ድንበር ላይ አጥር ከመገንባቷ በፊት ወደ ሀገር ውስጥ የገቡ ናቸው። በ2015 ዓ.ም ማብቂያ ላይ ከኤርትራ የባህል ፌስቲቫል ጋር በተያያዘ በቴልአቪቭ፣ በስቱትጋርት፣ በስቶክሆልም፣ በለንደን፣ በዘሄግና በቶሮንቶ ከፍተኛ ግጭት ካስተናገዱ ከተሞች መካከል ይገኙበታል። ባለፉት ወራት በተለያዩ የዓለም ክፍሎች ከኤርትራውያን ማህበረሰብ አባላት የተዘጋጁ ፌስቲቫሎች በተደራጁ ቡድኖች ሲታወኩም ቆይተዋል ብሏል ቢቢሲ። የባህል ፌስቲቫሉን የሚቃወሙ ኤርትራውያን ስነ ስርዓቱ ለአምባገነኑ የኢሳያስ አፈወርቂ መንግስት ገንዘብ ማሰባሰቢያ ነው በሚል ሲቃወሙትና በዚህም ከደጋፊዎቹ ጋር ግጭት ውስጥ ሲገቡ ታይቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።